ዕለተ ረቡዕ ሚያዝያ 19 ቀን 2014 ዓ.ም። ሰላም ጤና ይስጥልን የተወደዳችሁ አድማጮቻችን፣ እንደምን አድራችኋል? ከአዋሽ 90.7 ኤፍኤም ራዲዮ ከቀጥታ ከዚህ ሰዓት ጀምሮ ወደ እናንተ መደመጥ የሚጀምረው አዲስ ዕለታችን ተጀምሯል። በአዲስ ዕለት የመረጃ ሰዓታችን ከሀገር ውስጥ እንዲሁም ከውጭ ምንጮቻችን ያገኘናቸውን መረጃዎች በስፋትና በትንታኔ ወደ እናንተ እናደርሳለን። ከነዛ መካከል በደቡብ ኦሞ ዞን ከሳምንታት በፊት ተከስቶ በነበረው የጸጥታ ችግር ከ100 በላይ ቤቶች ሲወድሙ የወረዳና የጸጥታ አመራሮች ብሎም የተለያዩ የጸጥታ አካላት በስፋት ስራው ላይ እንደ መሳተፋቸው ተነግሯል። ይህንንም ወደ እናንተ የምናደርሰው ዝርዝር ዘገባችን ነው ማለት ነው። የሲዳማ ክልል የምርጥ ዘርና የማዳበሪያ አቅርቦት እጥረት እንደገጠመውም ለአዋሽ ራዲዮም አስታውቋል። ይህንንም በሚኖረን ቆይታ ወደ እናንተ የምናደርሰው ጥንቅራችን ነው። በማህበረሰቡ የአገልግሎት ዘርፍ ላይ ማንኛውም አይነት የኔትወርክ መቆራረጥ ችግር ሲያጋጥም ችግሩን ለማቃለል አፋጣኝ ምላሽ ለመስጠት ዝግጁ መሆኑን ኢትዮ ቴሌኮምም አስታውቋል። እነኝህንና መሰል ዝርዝር ዘገባዎችን ወደ እናንተ የምናደርስ ነው የሚሆነው። አዲስ ዕለትን እየመራሁ እኔ መቅደላዊት ይግዛው፣ በቴክኒኩ አለኸኝ ቢተው አብረናችሁ ቆይታ የምናደርግ ነው የሚሆነው። አብራችሁን ሁኑ። ቀዳሚ ወደምናደርገው መረጃችን ስናልፍ የተለያዩ የፖለቲካ ፓርቲ አመራሮች በሀገራዊ የምክክር ኮሚሽኑ አመሰራረትና ሂደት ከኮሚሽኖቹ እና ከሕዝብ ተወካዮች ምክር ቤት ከፍተኛ አመራሮች ጋር ተወያዩ። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ከፖለቲካ ፓርቲዎች የጋራ ምክር ቤት በቀረበ ጥያቄ መሰረት የውይይት መድረኩ መዘጋጀቱን ተናግረዋል። የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ላሄል ባፋ በበኩላቸው ሀገራዊ ምክክሩ ተስፋ የተጣለበትና ለሀገራችን ብቸኛ አማራጭ በመሆኑ ቀጣይ በሚኖረው ሂደት የፖለቲካ ፓርቲዎች ተሳትፎ ወሳኝ ስለመሆኑም ተናግረዋል። የኮሚሽኖቹ የአሰያየም ሂደትን በተመለከተ በሕዝብ ተወካዮች ምክር ቤት አፈ ጉባኤና በፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ማብራሪያ የተሰጠም ስለመሆኑ የሕዝብ ተወካዮች መረጃ አመላክቷል። ጃፓን ከኢትዮጵያ የኢንዱስትሪ ፖሊሲ ትግበራ ጋር በተገናኘ በትብብር ለመስራት ፍላጎት እንዳላት የጃፓን ዓለም አቀፍ ተራድኦ ድርጅት ጃይካ አስታወቀ። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በፕሮፌሰር ኬንቺ ኦህኖህ የተመራው የጃፓን ዓለም አቀፍ ተራድኦ ድርጅት ጃይካ ልዑክ ጋር በ10 ዓመቱ የልማት እቅድ አተገባበር እንዲሁም ያለበት ደረጃ ውጤትና ያጋጠሙ ችግሮች ላይ ተወያይተዋል። በተጨማሪም የሀገር በቀል የኢኮኖሚ ማሻሻያ አተገባበርና የታለመላቸውን ውጤት ያመጣ ስለመሆኑ ነባራዊ ሁኔታውን ያገናዘበ የ3 ዓመት እቅድ ተግባራዊና ውጤታማነት ላይም ማብራሪያ ተሰጥቷል። ዶክተር ፍጹም እቅዱ ስኬታማ እንዲሆን በዋናነት በሀገር በቀል እውቀትና ክህሎትን ለማጎልበት እንደሚሰራም ተጠቁሞ ከዚሁ ጎን ለጎን ከውጭ ሀገራት የሚገኝ ድጋፍ አስፈላጊ ስለመሆኑም አብራርተዋል። በተለይ እንደ ጃፓን አይነት ሀገራት ያለፉበትን ሂደት ማየት እጅግ ጠቃሚ እንደሆነ የገለጹት ዶክተር ፍጹም ኢትዮጵያ በቀጣይ ይፋ ከምታደርገው የኢንዱስትሪ ፖሊሲ ጋር በተገናኘም ምርትን በማሳደግ፣ በሰው ሀብት፣ በተቋም ግንባታ፣ በቴክኖሎጂ ሽግግር እንዲሁም በተሳካ የኢንዱስትሪ ፖሊሲ ትግበራ ላይ ከጃፓን ጋር በትብብር ይሰራልን ብለዋል። የልዑክ ቡድኑ አባላት በበኩላቸው ጃፓን ከኢትዮጵያ የኢንዱስትሪ ፖሊሲ ትግበራ ጋር በተገናኘ በትብብር ለመስራት ያላትን ፍላጎት መግለጻቸውን ከፕላንና ልማት ሚኒስቴር ያገኘነው መረጃ አመላክቷል። የገንዘብ ሚኒስትር አህመድ ሽዴ በአሜሪካ ኢትዮጵያ መካከል ስላለው የልማት ትብብር በወቅታዊ ኢኮኖሚያዊ ፖለቲካ ጉዳዮች ዙሪያ ከአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስአይዲ ዋና ኃላፊ ሳማንታ ፓወር ጋር ፍሬያማ ውይይት ማካሄዳቸው ተገልጿል። በገንዘብ ሚኒስትሩ አህመድ ሽዴ የተመራ የኢትዮጵያ የልዑክ ቡድን ከአሜሪካ የልማት ተራድኦ ድርጅት ዋና ኃላፊ ጋር ባደረገው ውይይት በኢትዮጵያ የተከሰተው ግጭት ያስከተለውን ዘርፈ ብዙ ችግር፣ በአፍሪካ ቀንድ ስላለው ድርቅ እንዲሁም በዓለም ላይ የተፈጠረውን የዋጋ መናር በኢትዮጵያ የምግብ ዋስትና ላይ በሚኖረው ተጽዕኖ ዙሪያም በስፋት መክረዋል። የገንዘብ ሚኒስትሩ በዚህ ወቅት በሰጡት ማብራሪያ የሕዝቦችን አንድነት ማጎልበት፣ የግዛት አንድነትና ሉዓላዊነትን ማጠናከር፣ በግጭት ምክንያት ለተጎዱ ዜጎች ሰብአዊ ድጋፍ ማድረስ እንዲሁም በኢትዮጵያ የፖለቲካ ምህዳሩን ማስፋት የመንግስት ዋነኛ ዓላማው ስለመሆናቸውም ጠቅሰዋል። አያይዘውም የተከሰተው ግጭት ከተፈጠረው ሰብአዊ ቀውስ ባለፈ በርካታ ተጽዕኖ ማስከተሉንም አስረድተዋል። መንግስት ግጭቱን በማስቆም ብሔራዊ መግባባትን ለመፍጠርና በኢትዮጵያ ሰላምን ለማረጋገጥ ቁርጠኛ መሆኑንም በዚህ ወቅት አረጋግጠዋል። ሁለቱ ወገኖች በውይይታቸው ወቅት በኢትዮጵያ መንግስት በኩል የሰብአዊ አገልግሎት መሳለጥ ሲባል በተወሰደው ግጭትን የማቆም እርምጃና በጦርነት ለተፈናቀሉ ወገኖች ያለምንም ገደብ ሰብአዊ ድጋፍ ለማድረስ የተሰሩ ስራዎችንም ተነስተዋል። በውይይታቸውም የአሜሪካ የልማት ተራድኦ ድርጅት በቀጠናው የምግብ ደህንነትን ለማረጋገጥ እያደረገ ያለው ድጋፍ ተጠናክሮ ስለሚቀጥልበት ሁኔታ መምከራቸውን የገንዘብ ሚኒስቴር መረጃ አመላክቷል። ወደ ዝርዝር መረጃችን ስናልፍ በደቡብ ኦሞ ዞን ከሳምንታት በፊት ተከስቶ በነበረው የጸጥታ ችግር ከ100 በላይ ቤቶች ሲወድሙ የወረዳና የዞን አመራሮች ብሎም የተለያዩ የጸጥታ አካላት በስፋት ስራው ላይ መሳተፋቸው ተገልጿል። ባልደረባችን ዮሐንስ አበበ በስፋት ተመልክቶታል፣ እንደሚከተለው ይቀርባል።
ከሳምንታት በፊት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ደቡብ ኦሞ ዞን ባሉ የተወሰኑ ወረዳዎች ግጭቶች መከሰታቸው ይታወሳል። በተፈጠረው ግጭትም በርካታ ንብረት መውደሙ ተገልጾ የነበረ ቢሆንም ሙሉ በሙሉ የማጣራት ስራው አለመጠናቀቁ ይታወቃል። አዋሽ ሬዲዮም በደረሰው ችግር የጉዳት መጠኑ ምን ያህል ነው፣ ለጉዳቱ ሰለባዎችስ ምን ተደረገ ሲል ጉዳዩን ተመልክቶታል። የዞኑ የሰላም እንቅስቃሴ ወደ ነበረበት መመለሱ የተገለጸ ሲሆን ነገር ግን በጉዳዩ ላይ የተሳተፉ 900 ተጠርጣሪዎች በቁጥጥር ስር ውለው የምርመራ ስራ ተጠናክሮ ቀጥሏል ሲሉ የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ ተናግረዋል።
አጠቃላይ የከተማ ሁኔታ አሁን ጥሩ ነው። ወደ normal ግን ተመልሷል። ወደ መደበኛ የኢኮኖሚ እንቅስቃሴ ገብቷል። ይሄ እንደተጠበቀ ሆኖ የመጀመሪያው ያው ህግን እና ህግ በላይነትን ማስከበር፣ እንደዚህ አይነት ድርጊት የፈጸሙ ግለሰቦች፣ ቡድኖች ተለይተው ለህግ እንዲቀርቡ፣ ክስ እንዲመሰረትባቸውና በህግ ፍርድ እንዲያገኙ የማድረግ ስራ ከአስተማሪነትም አንጻር ሌላ አይነት ተመሳሳይ አይነት ድርጊት ሰው እንዳይነሳሳ ከማድረግም አንጻር ትርጉሙ ትልቅ ስለሆነ ይሄ ስራ በስፋት የተሰራ ነው። ከዚህ አንጻር ሰፊ ሰው ተይዟል። በጥርጣሬ የያዘው ሰው ምርመራ የተጣራ ነው ያለው። በጊዜ ቀጠሮ ፍርድ ቤት የቀረበ ምርመራው ሰፋ ያለ ስለሆነ፣ ጊዜ ትንሽ የሚፈልግ ስለሆነ፣ ወንጀሉም ሰፋ ያለ ነው። ዝም ብሎ እዚሁ አካባቢ ላይ ዝም ብሎ በስሜት የተደረገ ነገር ሳይሆን ሌላ ሙያዊ ድጋፍም አግኝቶ የተወሰነ ደረጃ financial ድጋፍም አግኝቶ ጭምር የሄደ ነገር መሆኑን የሚያሳዩ ነገሮች ስላሉ ጊዜ ተወስዶ በደንብ መጣራት አለበት ተብሎ ይሄ ስራ እየተሰራ ነው።
የጸጥታ ችግሩ ጎልቶ በታየባቸው በደቡብ አሪ ወረዳ ሶስት ከተማዎች ላይ 147 ቤቶችና አንድ መስጊድ ሲቃጠል 425 አባወራዎች ከቤት ንብረታቸው መፈናቀላቸው ተገልጿል። በጊዜያዊነት 6 ሚሊዮን ብር የሚያወጣ እርዳታ መደረጉ ሲገለጽ በቋሚነት ወደ ቤት ንብረታቸው ለመመለስ ግን በአማካኝ 70 ሚሊዮን ብር ያስፈልጋል ተብሏል።
የቃጠሎ በዋናነት የተካሄደው በአንድ ወረዳ ውስጥ ባሉ ሶስት ከተሞች ላይ ነው። ደቡብ አሪ የሚባል ወረዳ ውስጥ ተፈናቃዮች አሉ። በዚህ እንግዲህ አንዱ የግጭቱ ውጤት ሰዎችን አፈናቅለዋል። 147 የሚሆኑ ቤቶች አንድ መስጊድን ጨምሮ ተቃጥለዋል። እንግዲህ 425 አካባቢ የሚሆኑ አባወራ እማወራዎች ከቤት ንብረታቸው ውጭ ሆኗል። ይሄ በህዝብ ደረጃ ሲታይ ወደ 1573 አካባቢ ቤተሰብ ማለት ነው በጥቅሉ የተፈናቀለበት ሁኔታ አለ። ስለዚህ ያንን መልሶ የማቋቋም ስራ መሰራት አለበት። ከጊዜያዊነት አንጻር እስካሁን ድረስ በተለያየ አይነት ደረጃ በገንዘብ ወደ 6 ሚሊዮን ብር አካባቢ የሚገመት የምግብ እና የአልባሳት የምግብ ማብሰያ ንብረት አቅርቦት ተደርጎላቸው በጊዜያዊነት ባሉባቸው መጠለያዎች ውስጥ ይህንን እያገኙ እየሄዱ ያሉበት ሁኔታ አለ። በዘላቂነት ዋናው ዘላቂ ስራ ስለሆነ በዘላቂነት ይህንን ችግር ለመፍታት እስካሁን ድረስ material ኡን ጨምረን material ለቤቶቹ መልሰን minimum ቤቱን ለማቆም material ኡን ቀንሰን እንጨት፣ የአካባቢ material ከህዝቡ በነጻ እናገኛለን ብለን ለጉልበትና ለፋብሪካ material ኦች ብቻ ግምት ሰርተናል። ወደ 70 ሚሊዮን ብር ይፈጃል።
በችግሩ ላይ የተሳተፉ የዞንና የወረዳ አመራሮችን ጨምሮ መደበኛ ፖሊስ፣ የክልሉ ልዩ ኃይልና የፌዴራል ፖሊስ አባላት በወንጀሉ ተጠርጥረው ምርመራ እየተደረገባቸው መሆኑን አቶ ንጋቱ ጠቁመዋል።
ሂደቱ ላይ የተሳተፉ የተወሰኑ አመራሮች አሉ። እንደ መዋቅር እንደ መንግስት ይህን ችግር መከላከልና ህዝብን የመምራት ኃላፊነት አለብን ብለን ኃላፊነት የወሰድን ሰዎች መልሰን አንዳንዶቹ እንደዚህ አይነት ችግሮች ውስጥ ተመልሶ የመግባት አዝማሚያ አጋጥሞናል። የተለያየ ደረጃ ወረዳ አመራርና ከዞን አንድ አመራር በዋናነት የደቡብ አሪ ወረዳና በአካዳውላ የሚባል ወረዳ አለ። ከሱና ከጂንካ ከተማ አመራሮች ተሳትፎበታል። የተወሰኑ እነዚህን informal group ኦቹን አመፀኛ ኃይሎችን በማገዝ ማለት ነው፣ በሀሳብ በማገዝ፣ በአቅጣጫ በማገዝ፣ ስሜታቸውን በመደገፍ፣ በገንዘብ በማገዝ የተሳተፉ አመራሮች አሉ። ፖሊስ አካላት ለምሳሌ ኃላፊነታቸውን ባለመወጣት፣ ድርጊት የተፈጸመ ቆሞ በመመልከት፣ ድርጊቱ ሲፈጸም at least ሕግና ስርዓትን እንኳን ማስከበር ላይ ኃላፊነታቸውን ባለመወጣት መንግስትን ምስጢር አሳልፎ ለነዛ አካላት በመስጠት የተባበሩ የጸጥታ አካሎች አሉ። በቁጥር ይሄን ያህል ነው ብዬ አሁን መግለጽ አልፈልግም። ግን በጠቀስኩት ደረጃ የሰው ኃይል በጥርጣሬ ተይዞ በምርመራ ሂደት ላይ ነው ያለው። እዚህ ውስጥ ፌዴራል ፖሊስ፣ መደበኛ ፖሊስ አለ፣ ልዩ ኃይል ፖሊስ አለ፣ ፌዴራል ፖሊስ አለ፣ የወረዳ አመራሮችም አሉበት ማለት ነው።
የደረሰው ውድመት ከፍተኛ በመሆኑ ተጎጂዎችን በዘላቂነት ለማቋቋም የክልሉ መንግስት ብቻ ሳይሆን ሁሉም ኢትዮጵያዊ ሊረባረብ ይገባል ተብሏል።
ወደ ቀሪ መረጃችን ስንመለስ የጌቲ ኢሜጅ የፎቶ ጋዜጠኛ ጀማል ኮንተስ ሰቆጣ ላይ ያነሳውን የዋግ ህምራ ተፈናቃይ እናቶችን ምስል የእንግሊዙ ዘጋርዲያን በትግራይ ክልል የኢትዮጵያ መንግስት በፈጸመው በደል የተጎዱ እናቶች በማስመሰል ዓለም አቀፉን ማህበረሰብ በተሳሳተ መረጃ ማጭበርበሩን አጋለጠ። የጌቲ ኢሜጅ ጋዜጠኛ ጀማል ኮንተስ ያነሳው ምስል አሸባሪው ህወሓት በአማራ ክልል ዋግምራ ከፈጸመው የሽብር ጥቃት ሸሽተው በሰቆጣ መብራት ኃይል ጣቢያ የተጠለሉትን ተፈናቃይ እናቶች መሆኑን በትዊተር ገጹ አስፍሯል። ምስሉን በዚህ ዓመት በፈረንጆቹ መጋቢት 30 ለዓለም አቀፉ ማህበረሰብ ይፋ እንዳደረገውም አመላክቷል። ነገር ግን ዘጋርዲያን ይህንን ምስል የተጠቀመው በትግራይ ክልል ያለውን ሁኔታ በተሳሳተ መልኩ ለማሳየትና ዓለም አቀፉን ማህበረሰብ ለማጭበርበር ነው ሲል የፎቶ ጋዜጠኛው አጋልጧል። ዘጋርዲያን የፈጸመው አሳፋሪ ተግባርም አሜሪካዊቷ ጋዜጠኛ አንጋሪስ ኮንነዋለች። እንዲሁም ጀማል ኮንተስ ፎቶውን ያነሳው አብረው በሰቆጣ መጠለያ ጣቢያ እንደነበረችም በትዊተር ገጿ ምስክርነቷን ሰጥታለች። ምስሉ በትግራይ ክልል ውስጥ ያሉትን እናቶች ሳይሆን የሚያሳየው አሸባሪው ህወሓት በአማራ ክልል ዋግምራ ላይ ከፈጸመው ወረራ ራሳቸውን ለማዳን ሸሽተው በሰቆጣ የሰፈሩትን ተፈናቃይ እናቶች ምስል ነው ስትል እውነቱን በትዊተር ገጿ አስፍራለች። ዘላቂ የልማት ግቦችን ስኬታማ የሚሆኑት አገራት የኢኮኖሚ ጫና ማገገም የሚችሉት አካታችና ዘላቂ መርሆችን ሲከተሉ እንደሆነ የጤና ሚኒስትሯ ዶክተር ሊያ ታደሰ ገለጹ። ዶክተር ሊያ ታደሰ በተባበሩት መንግስታት የኢኮኖሚና ማህበራዊ ምክር ቤት ዘላቂ የልማት ግቦችን በገንዘብ ለመደገፍ ያለመ ፎረም ላይ ተካፍለዋል። በዚህም ወቅት ዶክተር ሊያ የኢትዮጵያ ተሞክሮ ለአብነት ማንሳታቸውን በማህበራዊ ትስስር ገጻቸው አስፍረዋል። ኢትዮጵያ የኮቪድ-19 ወረርሽኝ በግጭት ወቅት ያጋጠመውን የኢኮኖሚያዊ ጫና፣ ድርቅ በሀገሪቷ ላይ ያሳደረውን ተጽዕኖ እንዲሁም ሌሎችን ኢኮኖሚያዊ ጫናዎችን መቋቋም የተቻለችው ሁሉንም ዜጋ ያሳተፈ ዘላቂ የልማት ግብ መርሆችን በመከተሏ ነውም ብለዋል። ዓለም አቀፉን ማህበረሰብ ትብብር በመሻት ሀገራዊ እቅዶችን ጎን ለጎን ማስኬድ፣ የውጭ ሀገራትን የኢኮኖሚ ድጋፍ የሀገር ኢኮኖሚን ለመደገፍ በአግባቡ መጠቀም እንዲሁም በብድር ለተገኙ ድጋፎች እፎይታ የሚሰጡ ዘላቂ መፍትሄዎችን ለማፈላለግ ኢትዮጵያ ዘላቂ የልማት ግቧን ለማሳካት እየሄደችበትን ያለውን ስልት እንደሆነም አንስተዋል። ወደ ዝርዝር መረጃችን ስንመለስ የሲዳማ ክልል የምርጥ ዘርና የማዳበሪያ አቅርቦት እጥረት እንደገጠመው ለአዋሽ ራዲዮ ገልጿል። ተጨማሪ አለን። ለግብርና ግብዓት ወሳኝ ከሆኑ ነገሮች መካከል የአፈር ማዳበሪያ አቅርቦት በዋጋ ጭማሪ፣ በመጠንና ጊዜ በመስተጓጎል ከወትሮ በተለየ ፈተና እየገጠመው እንደሆነ ተነግሯል። የአፈር ማዳበሪያ አቅርቦት እጥረትን በአማራጭ የተፈጥሮ ማዳበሪያ በመተካት የግብርና ምርታማነትን ለማሳደግ እየሰራ ስለመሆኑ የሲዳማ ክልል የእርሻና ተፈጥሮ ሀብት ልማት ቢሮ ገልጿል። የክልሉ የእርሻና ተፈጥሮ ሀብት ልማት ቢሮ የሕዝብ ግንኙነት ኃላፊ አቶ ወንዶሰን ቦልካ ለአዋሽ ራዲዮ እንደገለጹት በዋናነት ቆላማው አካባቢ ላይ የምርጥ ዘር እጥረት እያጋጠመ እንደሆነና የምርት ዘር እጥረትን ለማካካስ በደጋው አካባቢ ላይ በስፋት በተዘጋጀው ማሳ ላይ ድንች እየተዘራ አለት እንዲተከል እየተደረገ፣ ቆላማ አካባቢ ላይ ደግሞ ስኳር ድንችና ቦሎቄ በስፋት አርሶ አደሩ እንዲዘራ ግንዛቤ በየደረጃው በመፍጠር ርብርብ እየተደረገ እንደሆነ ገልጸዋል።
ዘር ነው አግኝተን ያሰራጨነው። ከማዳበሪያም አንጻር ወደ 130,000 ኩንታል ነው እቅዳችን። እስካሁን ከአድሮ ጋር almost ወደ 50,000 ኩንታል አካባቢ ነው NPS እና ዩሪያ ማዳበሪያ እየቀረበው። ስለዚህ ከዚህ አንጻር አሁን በዋናነት ቆላው belt ላይ ነው የዚህ የምርጥ ዘር ችግር እያጋጠመን ያለው። እነዚህ ፓዮነር የሚባሉ ዝርያዎች፣ ሊሙ የሚባሉ ዝርያዎች ለዚህ ለቆላ አካባቢ የሚሆኑ የበቆሎ ዘር ነው እጥረት እያጋጠመን ያለው። በዚህ በእኛ ክልል በሲዳማ ሶስቱም agroecology ነው ያለው። ደጋው አለ፣ ወይና ደጋ፣ ቆላ። ስለዚህ እነዚህን የምርጥ ዘር እጥረቱን ለማካካስ ደጋው አካባቢ ላይ በስፋት በዚህ በድንች ምርት ድንች በስፋት አርሶ አደሩ ለዚህ ለበልግ እርሻ በተዘጋጀው ማሳ ላይ ድንች እንዲዘራ ማለት እንዲተክል፣ ቆላው belt ላይ ደግሞ ስኳር ድንችና ቦሎቄ በስፋት እነሱ ላይ አርሶ አደሩ እንዲረባረብ፣ ወይና ደጋውም ላይ እንደዚሁ በመጠቀም እነዛን የማልማት ስራዎች ላይ ለአርሶ አደሩ ያው ግንዛቤ በየደረጃው እየተፈጠረ በዚህ ደረጃ ላይ ርብርብ እያደረግን ነው ያለ ነው።
ከምርጥ ዘርና ማዳበሪያ አቅርቦት እጥረት በተጨማሪ የዝናብ እጥረት እያጋጠመ ስለሆነ ዝናብ በሚያገኙ አካባቢዎች ላይ እርጥበትን በማሳ ውስጥ የማስቀረት ስራዎች አርሶ አደሩ ጎን ለጎን እንዲሰራ እየተደረገ ስለመሆኑ ጨምረው አብራርተዋል።
አሁን እንዳልኩሽ ትንሽ ከዚህ ከምርጥ ዘርና ማዳበሪያ አቅርቦት እጥረት ጋር ተያይዞ የዚህ የዝናብ በሚፈለገው ወቅት ላይ አግሮ ማለት እንትኑን farm calendar ኡን ጠብቆ ዝናብ ያለማግኘትና የመቆራረጥ ችግሮች እያጋጠሙ ነው ያሉት እና ከዚህ አንጻር almost ያው አሁን ዝናብ ባገኙባቸው አካባቢዎች ላይ እርጥበትን በማሳ ውስጥ የማስቀረት ስራዎች አርሶ አደሩ ጎን ለጎን እየሰራ ባገኘው አጋጣሚ ዘርን እየዘራ ርብርብ እንዲያደርግ እነዚህ ነገሮች ላይ ናቸው actively እየሰራን ያለ። የዚህ የማዳበሪያ እንግዲህ ሀገር ውስጥ አይመረትም። ቅድም ባነሳሁት መልኩ ያው ከውጭ የሚገባ እንትን ነው። ስለዚህ ከዚህ ጋር ተያይዞ በተቻለ መጠን ያው ችግሮች እንዲፈቱ መንግስትም ከፍተኛ ጥረት እያደረገ ያለበት ሁኔታ ነው ያለው። አሁን ከመጀመሪያ አካባቢ አንጻር ሲታይ የማዳበሪያ አቅርቦቱ ወደብ አካባቢ ላይም ወደ ሀገር የሚገባበት ሁኔታ በጥሩ ደረጃ መንግስት እየሄደ ነው ያለው እና ለመኸር ስራ በቂ ደረጃ ማዳበሪያ የማድረስ ስራዎች በመንግስት ደረጃ እየተሰራ አለ። አሁንም ያው ያሉ ችግሮችን በሂደት እየፈታን ያለ ነው።
በዋናነትም አርሶ አደሩ በአካባቢው በሚገኙ ቁሳቁሶች ማዳበሪያ በማዘጋጀት የመሬትን ልምነት በየደረጃው በማሻሻል ምርትና ምርታማነትን የማሳደግ አማራጭ ላይ ትልቅ ትኩረት ተሰጥቶት እየተሰራ እንደሆነ ተናግረዋል።
በዋናነት ግን አርሶ አደሩ አሁን በመንግስት ደረጃም እየተቀመጠ ያለው direction ኮምፖስት በስፋት እያዘጋጀ organic ማዳበሪያ ማለት ነው፣ በአካባቢው ባሉ material ኦች በቀላሉ ሊዘጋጅ የሚችል ነው። ስለዚህ ከዚህ አንጻር አርሶ አደሩ በስፋት ኮምፖስት በማዘጋጀት የዚህ የመሬት ለምነት ደረጃውን እያሻሻለ ምርትና ምርታማነትን የማሳደጉ አማራጭ ላይ ትልቅ ትኩረት ሰጥቶ አርሶ አደሩ ሊረባረብ ይገባል። ያው በመንግስትም ደረጃ እንደ አመራርም እንደ ባለሙያም በዚህ ረገድ አርሶ አደሩን የማንቃት ወደዚህ ስራ በስፋት እንዲገባ፣ ዞሮ ዞሮ የምግብ ዋስትናችንን በየደረጃው እያረጋገጥን ካልሄድን በስተቀር ከውጭም እየመጡ ያሉ ጫናዎች ቀላል ስላልሆኑ እነዛን መቋቋም የምንችለው የውስጥ አቅማችንን በአግባቡ mobilize አድርገን መንግስት የሚሰጠውን direction ተከትሎ አርሶ አደሩ በዚህ ደረጃ ላይ ስራዎችን እንዲሰራና ከእያንዳንዱ ከባለሙያም የሚያስፈልግ ድጋፍ ለአርሶ አደሩ በቅርበት እየሰጠን ያጋጠሙን ችግሮቻችንን በቀጣይ በዚህ ደረጃ እየፈታን መሄድ ስለሚያስፈልግ በዚህ ደረጃ ልንዘጋጅ አርሶ አደሩም ወደ ስራ እንዲገባ ተጨማሪ ጥረት እንዲያደርግ መልእክት ማስተላለፍ ፈልጋለሁ።
የምርት ሂደታችንን እያሻሻልን በመምጣት ከውጭ የሚመጡ ጫናዎችን መቋቋም እንዲያስችል የውስጥ አቅማችንን ማሳደግ እንደሚገባም ተጠቁሟል።
ወደ ቀሪ መረጃችን ተመልሰናል። በቤንሻንጉል ጉሙዝ ክልል የሚገኙ ተፈናቃይ ወገኖች ከዕለት ድጋፍ ወደ መልሶ ማቋቋም ለማሸጋገር እየተሰራ መሆኑን የክልሉ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። የክልሉ አደጋ ስጋት ስራ አመራር ኮሚሽን አቶ ታረቀኝ ታሲሳ በክልሉ ሶስት ዞኖችና አንድ ልዩ ወረዳ ተከስቶ በነበረው ችግር የተፈናቀሉ ወገኖች በመተከል ዞን እንደሚገኙም ጠቁመዋል። አብዛኞቹ ተፈናቃይ ወገኖች በጊዜያዊ መጠለያ እንደሚገኙ ያመላከቱት አቶ ታረቀኝ የዕለት ደራሽ ምግብን ጨምሮ አቅም በፈቀደ መጠን ሰብአዊ እርዳታ ለማድረስ ጥረት እየተደረገ ስለመሆኑ ጠቁመዋል። እየጣለ በሚገኘው ዝናብ ተፈናቃዮቹ ለተላላፊ በሽታ እንዳይጋለጡ ጊዜያዊ መጠለያን ለማጠናከርና መድኃኒቶችን ጨምሮ ሌሎች ድጋፎችን ለማቅረብ ትኩረት እንደሚሰጠውም አስታውሰዋል። በአሶሳና ካማሽ ዞኖች እንዲሁም በአሞኮሞ ልዩ ወረዳ ግን የዕለት ደራሽ ድጋፍ በጸጥታ ችግር ምክንያት እየተስተጓጎለ በመሆኑ ድጋፉን በሚገባ ማቅረብ አልተቻለምም ብለዋል። መልሶ ማቋቋሙ ከፍተኛ የሰው ኃይል በጀትና እስከ 5 ዓመት እንደሚፈጅም በጥናት ተለይቷልም ብለዋል። ይህ ደግሞ በክልሉ መንግስት አቅም ብቻ የሚከናወን ባለመሆኑ የፌዴራል መንግስትና ሌሎች ባለድርሻ አካላት እገዛ አጠናክረው እንዲቀጥሉ ኮሚሽነሩ ጠይቀዋል። የመልሶ ማቋቋም እቅድ በአጭር ጊዜ ወደ መሬት እንዲወርድ የክልሉ ሰላም አስተማማኝ ማድረግ ወሳኝ ስለመሆኑ ጠቁመው ለዚህም የክልሉ መንግስት እየሰራ ስለመሆኑ መግለጻቸውን ኢዜአ ዘግቧል።
የጣና ሐይቅ ዳርቻን ለማልማት የእቅድ ቅድመ ዝግጅት ስራ መጠናቀቁን የባህር ዳር ከተማ አስተዳደር አስታወቀ። በከተማው ምክር ቤት እና ምክትል አፈ ጉባኤ የሚመራው የኢኮኖሚ፣ የማህበራዊ ዘርፍ፣ የህግ፣ ፍትህ፣ የሴቶችና ህጻናት ቋሚ ኮሚቴ የጣና ዳርቻ መንገዶች ያሉበትን ሁኔታም ጎብኝተዋል። የባህር ዳር ከተማ ልማትና ቤቶች ልማት ኮንስትራክሽን መምሪያ ምክትል ኃላፊ አቶ ገበያው በላይ የጣና ዳር መንገዶች ለልማት ሰፊ እቅድ ተይዞ እየተሰራ መቆየቱንም አስታውሰዋል። በተለይ የአሮጌው ዲፖ ላይ 4.27 ሄክታር ቦታ ለልማት የሚያስችል ፕሮጀክት ተዘጋጅቶ አስፈላጊው ቅድመ ዝግጅት መጠናቀቁንም አሚኮ ዘግቧል። ዳርቻው የማልማት ስራው በቀጣይ ሳምንት እንደሚጀምርም ገልጸዋል። በማህበረሰብ የአገልግሎት ዘርፍ ላይ ማንኛውም አይነት የኔትወርክ መቆራረጥ ችግር ሲያጋጥም ችግሩን ለማቃለል አፋጣኝ ምላሽ ለመስጠት ዝግጁ መሆኑን ኢትዮ ቴሌኮም አስታውቋል። ዳኛቸው መላኩ ተጨማሪ አለው።
ኢትዮ ቴሌኮም በኢትዮጵያ ውስጥ ካሉ የመንግስት መስሪያ ቤቶች ከኢትዮጵያ አየር መንገድ ቀጥሎ ሁለተኛው ግዙፍ መስሪያ ቤት ነው። ኩባንያው የሚጠቀምባቸውን አገልግሎቶች ከጊዜ ወደ ጊዜ በማሻሻልና በማስፋፋት ዜጎች ተጠቃሚ እንዲሆኑ እያደረገ ነው። መንግስታዊና መንግስታዊ ያልሆኑ ተቋማቶች በአሰራራቸው ላይ አንዳንድ ችግሮች በሚገጥማቸው ጊዜ እንደ ምክንያት የሚያነሱት ኢትዮ ቴሌኮምን እንደሆነም መረጃዎች ያመላክታሉ። ከነዚህም መካከል በተለየ ሁኔታም የቢዝነስ ተቋማቶች ተጠቃሽ ናቸው። የአገልግሎት ተቋማቶች አሰራራቸውን በአግባቡ በመስራት ማህበረሰቡን ተጠቃሚ ለማድረግ ኢትዮ ቴሌኮም በምን ያክል ቅርበት አብሯቸው እየሰራ ነው ስንል የኢትዮ ቴሌኮም ከፍተኛ የህዝብ ግንኙነት ባለሙያ አቶ መሳይ ውብሸትን አናግረናል።
ሁልጊዜም ተቋማት የኛ የኢንተርፕራይዝ ክፍል ሁልጊዜ ready ነው። ሽያጭ ክፍላችን በየ shop ኦቻችን ላይ የ enterprise shop ኦች አሉን። ደንበኞቻችን በተለይ ድርጅት ደንበኞቻችን እዛ ሄደው መስተናገድ ይችላሉ። Premium shop ኦች አሉን። በተለይ አሁን እዚህ ደግሞ ሊሴ ገብረ ማርያም ፊት ለፊትም ላይ ያለን የ premium business shop ኣችን ነው። ማንኛውም ሰው እዛ ተገኝቶ የሚፈልገውን technical እገዛ ማግኘት እንዲችል፣ service ኡ ላይ ደግሞ ችግሮች እንዳይገጥሙት አማራጭ የሆኑ service ኦችን ሁሉ እናቀርባለን። ስለዚህ ሁልጊዜ በራችን ክፍት ነው። ላሉባቸው any ችግሮች መጥተው መመካከር ብንችል ለችግሮቻቸው የሚሆኑ መፍትሄዎች አብረው ይኖሩናል ማለት ነው። እንዳልኩ ሽያጭ ከመሰራቱ በፊት የኛ የ pre-sales የ technical team ኦች አሉ። ምንድን ነው ደንበኛ የሚፈልገው የሚለውን ነገር የሚያጠኑና advise የሚያደርጉ፣ በተመሳሳይ ደግሞ ስራዎቹ ከተተገበሩ በኋላ ደግሞ ሄዶ any የሚፈልጋቸው technical እገዛዎች ካሉ ደግሞ technical ፍተሻ እያደረገ recommend የሚያደርግ team አለ። ስለዚህ ዝም ብሎ በጀነራል ኢትዮ ቴሌኮም ጋር ነው የሚለውን ነገር ከማንሳት ይልቅ ተቀራርበን መስራት ብንችል የተሻለ መፍትሄ ወይም ለእነሱም የሚፈልጉትን የ service quality ማግኘት ይችላሉ የሚል ሀሳብ ነው ያለኝ።
ኩባንያው አዳዲስ ቴክኖሎጂዎችን በመጠቀም ዜጎች ገንዘባቸውንና ጊዜያቸውን እንዲቆጥቡ የተለያዩ አማራጮችን እያቀረበ እንደሆነ ይታወቃል። ይህ ቢሆንም ወደ ሀገራችን በመግባት ከኢትዮ ቴሌኮም ጋር በተጨማሪ ለዜጎች አገልግሎት ለመስጠት በዝግጅት ላይ ያለው ሳፋሪኮም ስራ ሲጀምር በምን አይነት ደረጃ ተፎካካሪ በመሆን ለመስራት አቅዳችኋል ስንል አቶ መሳይን ጠይቀናቸዋል።
ይሄ እንግዲህ ደጋግመንም እኛ በየአመቱ ወይም ደግሞ በ6 ወር ሪፖርታችን ላይ እንደምንገልጸው፣ ቀደም ብሎም ደግሞ ምናልባት የግድ ሳፋሪኮም ሲመጣ ሳይሆን ከመምጣቱም በፊት ለ competition environment ኡ በመንግስት በኩል ክፍት እንደተደረገ ለማሳወቅ ሞክረናል። እኛ ስትራቴጂ አዘጋጅተን ነው እየሰራን ያለነው። የ3 አመት ስትራቴጂ አለን። በ3 አመት ስትራቴጂ ውስጥ ምን ምን ስራዎች መስራት ይኖርብናል፣ በ competition ሲኖር ሊፈጠሩ የሚችሉ ክፍተቶችን እንዴት አድርገን መሙላት እንችላለን፣ የደንበኞቻችንን ፍላጎት ከማርካት አንጻር፣ ከ quality ከ affordability ም አንጻር፣ በተለይ ማህበረሰቡ የአቅሙን የመግዛት አቅሙን ባገናዘበ መልኩ አገልግሎቶችን ማግኘት እንዲችል መሰራት አለባቸው የሚሉትን ነገሮች በግልጽ አስቀምጠን ነው እየሰራን ያለ ነው። ስለዚህ ከዛ አንጻር ኢትዮ ቴሌኮምን የሚያሰጋው ነገር የለም። ይሄ ነው ይሄ ነው ተብሎ የሚገለጽ ነገር አይደለም። ያው ሁሉም ግን competition ኑን በሚመጥን መልኩ ራሳችንን አዘጋጅተን እየሰራን እንገኛለን። ይሄ ነው ያለን።
የዲጂታል ቴክኖሎጂን በማዘመን ማህበረሰቡ የሚጠቀምባቸውን የአገልግሎት ዘርፎች በመለየት ከጂኦስፓሻል ተቋማት ጋር በጋራ ለመስራት ኩባንያው ያቀዳቸው እቅዶች መኖሩንም አቶ መሳይ ገልጸዋል።
ምናልባት geospatial ጋር ያለውን ነገር በ detail ወደፊት ላይ የምንገልጸው ይሆናል። ግን እንዳልከው አሁን ጊዜው የቴክኖሎጂ ዘመን ነው። አገራችንም ደግሞ የዲጂታል ኢትዮጵያን ለመፍጠር የተቀረጸውን ስትራቴጂ ለመደገፍ በምንችለው አቅም ዓለም የደረሰበትን ቴክኖሎጂ ነው ይዘን ለመምጣትና ለመተግበር እየሞከርን ያለ ነው። እንደምታየው digitalization ከማምጣት አንጻር በጣም ብዙ ነገሮች introduce እያደረግን ነው። ቴሌብራችንንም ጨምሮ ማለት ነው። የዲጂታል ኢኮኖሚን ከመገንባት አንጻር፣ ዲጂታል ኢትዮጵያን ከመፍጠር አንጻር ወሳኝነት ሚና የሚኖረውን ቴሌብርን ይዘን መጥተናል። Plus እንዳልከውም ደግሞ አሁን ከ geo ወይ ደግሞ which is ከ GPS ጋር በተገናኘ ቴክኖሎጂው የፈጠረውን አስቻይ ሁኔታ መሰረት አድርጎ ነው ራይድን እና ሌሎችም እንደዚሁ የትራንስፖርት service የሚሰጡ ተቋማት አሁን ላይ ሰዎች የት ናቸው የሚለውን ነገር በ real time መረጃው እየተገኘ ለብዙዎች የገቢ ምንጭ፣ ለብዙዎች ደግሞ ጥያቄ ወይም ደግሞ ፍላጎት አገልግሎትን መስጠት ማስቻል ያስቻል ሁኔታዎችን መፍጠር የቻለው ማለት ነው።
ማንኛውም ዜጋ መንግስታዊና መንግስታዊ ያልሆኑ ተቋማቶች ላይ ከኢትዮ ቴሌኮም ጋር በተያያዘም የኔትወርክ መቆራረጥና የአሰራር ችግር ሲያጋጥመው በ994 ወዲያውኑ ደውሎ መረጃውን ቢያደርሰን አፋጣኝ ምላሽ እንሰጣለን ሲሉ የኩባንያው ከፍተኛ የሕዝብ ግንኙነት ባለሙያ አቶ መሳይ አስታውቀዋል።
ተመልሰናል አድማጮቻችን፣ ወደ ቀሪ መረጃችን እንመለሳለን። በአማራ ክልል ሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር ዞን አጎራባች አካባቢዎች መካከል ያለውን ሰላም በዘላቂነት ለማረጋገጥ በአጣዬ ከተማ ምክክር ተካሂዷል። በውይይት መድረኩ ላይ የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ እንዲሁም የኦሮሞ ብሔረሰብ ዞን ዋና አስተዳዳሪ አቶ አህመድ አሊ የተገኙ ሲሆን ከሁለቱም አጎራባች ወረዳዎች የመጡ አመራሮችና የሀገር ሽማግሌዎች እንደተሳተፉበት ነው የተገለጸው። የኦሮሞ ብሔረሰብ ዞን ሰላምና ደህንነት መምሪያ ኃላፊ አቶ አርቡሂ አሊ እንደገለጹት በአካባቢው የሚከሰተውን ግጭት ለማርገብ የሁለቱ ዞን አመራሮች በጋራ በመስራት ላይ መሆናቸውን ጠቅሰው የግጭቱ ተዋናዮች ያቀዱትን ያህል ችግር ሳይፈጥሩ ለማስቆም እንደተቻለም ተናግረዋል። የሰሜን ሸዋ ዞን ሰላምና ደህንነት መምሪያ ኃላፊ አቶ ዋሲሁን ብርሃኑ በበኩላቸው ሕዝቦችን ለማጋጨት በርካታ ስራዎች እየሰሩ መሆኑን በመገንዘብ የሀገር ሽማግሌዎችና አመራሮች በቅርበት መስራት መቻላቸው ለቀጣይ በቀጠናው የተረጋጋና አንጻራዊ ሰላም እንዲሰፍንም ያግዘዋልን ብለዋል። በመድረኩ ግጭቶችን ለማስቀረት የጋራ ስራዎች መሰራት እንዳለባቸው የተጠቀሰ ሲሆን ውይይቱ እንደሚቀጥልም ተገልጿል። በሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ የተመራ ልዑክ የመስክ ጉብኝት ለማድረግ ሸበሌ ዞን ጎዴ ከተማ ገባ። ይቅርታ፣ በመስክ ጉብኝት በኢትዮጵያ የአሜሪካ ኤምባሲ ጉዳይ ፈጻሚ አምባሳደር ጃክስበን ተገኝተዋል። ቡድኑ ርዕሰ መስተዳደሩ ሙስጠፌ መሐመድን ጨምሮ የሶማሌ ክልል መስተዳደር ጽሕፈት ቤት ኃላፊ ዶክተር ሁሴን ቃሲም፣ የክልሉ አደጋ ስጋት አመራር ቢሮ ኃላፊ አቶ አህመድ ያሲን ኢብራሂምና በኢትዮጵያ የአሜሪካ ኤምባሲ ጉዳይ ፈጻሚ አምባሳደር ጃክስቦንና የኤምባሲው አመራሮችን ያካተተ ነው። የልዑክ አባላቱ ጎዴ ከተማ ሲደርሱ በሸበሌ ዞን አመራሮችና በሀገር ሽማግሌዎች ደማቅ አቀባበል እንደተደረገላቸው ከክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ አመላክቷል። የልዑክ አባላቱ በጎዴ ከተማ በሚኖራቸው ቆይታ በክልሉ የተከሰተው ድርቅ ባስከተለው ችግርና ድርቁን ለመከላከል በቀጣይ በሚካሄዱ ዘላቂ ስራዎች ላይ ይመክራሉም ተብሎ ይጠበቃል። በጦርነትና በተፈጥሯዊ አደጋዎች ለእርዳታ የተጋለጡ ዜጎችን ለመርዳት የተቀናጀ ሀገራዊ የሀብት ማሰባሰብ መርሃ ግብር ይፋ ሆነ። የኢትዮጵያ ወጣቶች ፌዴሬሽን ከሴቶችና ማህበራዊ ጉዳዮች ሚኒስቴር እንዲሁም ከኤልሻዳይ ኢንተርቴንመንት ጋር በመተባበር በጦርነትና በድርቅ ለተጎዱ ወገኖች የሀብት ማሰባሰብ መርሃ ግብርን ይፋ አድርጓል። የገቢ ማሰባሰቢያ መርሃ ግብሩ ከ500 ሚሊዮን ብር በላይ ለማሰባሰብ እቅድ መያዙም ተገልጿል። ድጋፉ በሁሉም ክልሎች በሚገኙ የወጣት አደረጃጀት መሪነት የሚካሄድ ሲሆን በዚህም ወጣትነትን የችግር መንስኤ ነው የሚለውን አመለካከት ለመቀየር ያስችላልም ተብሏል። ድጋፉን ለማሰባሰብ ከኢትዮ ቴሌኮም ጋር በመተባበር በቅርቡ አጭር የጽሁፍ መልእክት መላኪያ ኮድም ይፋ እንደሚደረግም ተመላክቷል። ይቅርታ፣ በአጭር የጽሁፍ መልእክት ላይ የሎተሪ እጣዎች እንደሚኖሩ የተጠቀሰ ሲሆን በሁሉም ክልሎች የጎዳና ላይ ሩጫ እንደሚደረግም ታውቋል። በተጨማሪ በተመረጡ ስፍራዎች የሙዚቃ ድግስም እንደሚካሄድ ነው የተገለጸው። የድጋፉ ገቢ ማሰባሰቢያ መርሃ ግብሩ እስከ ሰኔ 30 ቀን 2014 ዓ.ም ድረስ እንደሚቆይም ለማወቅ ተችሏል። ወደ ዝርዝር መረጃችን ስናልፍ የኢትዮጵያ ዲያስፖራ አገልግሎት የኢድ እስከ ኢድ ጥሪን ተቀብለው ወደ ሀገር ቤት ለመጡና እየመጡ ለሚገኙ ትውልደ ኢትዮጵያውያን ዲያስፖራዎችን ለመቀበል በቂ ዝግጅት ተደርጓል አለ። ያሬድ እንዳሻው ተጨማሪ አለው።
ከኢድ እስከ ኢድን ጥሪ ተቀብለው ወደ ሀገር ቤት ለመጡና እየመጡ ላሉ ኢትዮጵያውያንና ትውልደ ኢትዮጵያውያን በቂ ዝግጅት መደረጉ ተገለጠ። በጠቅላይ ሚኒስትር አብይ አህመድ ጥሪ የተደረገላቸው በተለያዩ ዓለም ሀገራት የሚገኙ ኢትዮጵያውያን የኢድ በዓልን በሀገራቸው እንዲያሳልፉ የተደረገላቸውን ጥሪ ተቀብለው በርካታ ኢትዮጵያውያን ወደ ሀገር ቤት እየገቡ እንደሚገኝ ተገልጧል። ትውልደ ኢትዮጵያውያኑ በዓልን በሀገራቸው ከማሳለፍ በተጨማሪ በሀገሪቱ በተለያዩ አካባቢዎች በችግር ላይ ያሉ ወገኖችንም እንደሚጎበኙ ተነግሯል። ለዚህም በመንግስት በኩል በቂ ዝግጅት መደረጉን የኢትዮጵያ ዲያስፖራ አገልግሎት አስታውቋል። በአገልግሎቱ የህዝብ ግንኙነት ዳይሬክተር አቶ ወንደሰን ግርማ ከአዋሽ ራዲዮ ጋር በነበራቸው ቆይታ ከኢድ አልፈጥር እስከ ኢድ አል አድሃ ድረስ ለሚመጡ እንግዶች በቂ ዝግጅት እንደተደረገ ተናግረዋል።
ከኢድ እስከ ኢድ የሚለው ጥሪ የታላቁ ጉዞ ወደ ሀገር ቤት መጀመሪያ ላይ የጠቀስከው ጥሪ ተከታይ ክፍል ተደርጎ ነው የሚወሰደው። ስለዚህ ሁለተኛ ጥሪ አድርገን የወሰድነው ተመሳሳይ ዝግጅት ነው ያደረግነው። መጀመሪያ ላይ ልክ እንዳደረግነው ብሔራዊ ኮሚቴ ጉዳዩን እንዲያስተባብር በውጭ ጉዳይ ሚኒስቴር የሚመራ ተቋቁሟል። ከዛም በኋላ ደግሞ ወረድ ብለው ንዑሳን ኮሚቴዎች ስራውን የሚያስተባብሩ ንዑሳን ኮሚቴዎች በየደረጃው ያሉ ንዑሳን ኮሚቴዎችም ተቋቁመዋል። ምናልባት ከባለፈው ለየት የሚያደርገው የአሁኑን አንዳንድ መንፈሳዊ ይዘት ያላቸው ፕሮግራሞች ስለሚበዙበት ያንን የሚያስተባብር ለዛ ቅርበት ያለው አካል ሀላል ፕሮሞሽንና ነጃሺ የበጎ አድራጎት ድርጅት የሚባሉ ድርጅቶች አሉ። ከኛ ጋር አብረው የሚሰሩ አስተባባሪ ሆኖ ነው እየሰሩ ያሉት። አንደኛው ኢድ እየተቃረበ ነው። ምናልባት በሚቀጥለው ሳምንት መጀመሪያ አካባቢ ኢድ አልፈጥርን እናከብራለን። ከዛ ከ2 ወር በኋላ ደግሞ ኢድ አል አድሃ ይመጣል። ስለዚህ ሁለቱን ታሳቢ አድርገን ነው መርሃ ግብሩን ያዘጋጀነው። በእነዚህ ጊዜያቶች መካከል ናቸው ቅድም የጠቃቀስኳቸው ነገሮች የሚከናወኑት። ስለዚህ በመጀመሪያው ጥሪ እንዳልከው በርካታ የተማርናቸው ነገሮች አሉ። ዳያስፖራው ምን ያህል አቅም እንደሆነ አይተናል። የኢትዮጵያ ወዳጆች ምን ያህል የኢትዮጵያ አቅም እንደሆኑ አይተናል። ለዲፕሎማሲያዊ ትግላችን ምን ያህል እንዳገዙን አይተናል። ለኢኮኖሚ መነቃቃትም ለማህበራዊ ትስስርም ያለውን ጠቀሜታ ከባለፈው ተምረናል። ስለዚህ አሁንም ያንን ከዛ በበለጠና በተሻለ ውጤት በሚያመጣ መልኩ ተደራጅተን ነው እየሰራን ያለነው። ይህንን ውጤት እናሳካለን ብለን
አቶ ወንደሰን አክለውም ትውልደ ኢትዮጵያውያኑ ወደ ሀገር ቤት መምጣታቸው ኢትዮጵያ በእስልምና ታሪክ ውስጥ ታላቅ ቦታ እንዳላትም ማሳያ እንደሆነም አንስተዋል።
በሀገር አቀፍ ደረጃ የተዘጋጀው እቅድ ተልኮላቸው የራሳቸውን እቅድ አዘጋጅተው ልከዋል። በሀገርም ውስጥ ብሔራዊ ኮሚቴው እና በስር ያሉት ንዑሳን ኮሚቴዎች የየራሳቸው እቅድ አዘጋጅተው ምናልባትም ከአንድ ከ2 ሳምንት በፊት ይፋ ያደረግነው ብሔራዊ የእውነት መርሃ ግብር ተለቋል ማለት። ስለዚህ እዛ ላይ እንደምትመለከተው አንድ ብለን ልንጀምር። ስለዚህ እያንዳንዳቸውን ግብሮቹን እንመነዝራቸዋለን። እነዛ መርሃ ግብሮች በሚመነዝሩበት ወቅት እንዲያሳኩ የሚጠበቁ ነገሮች አሉ። ማህበረ ፖለቲካዊ ዓላማ አላቸው፣ ኢኮኖሚያዊ ዓላማ አላቸው፣ ዲፕሎማሲያዊ ዓላማም አላቸው። ሁላችንም እንደምናውቀው ኢትዮጵያ በእስልምና ታሪክ ውስጥ ትልቅ ቦታ ያላት ሀገር ነች። የመጀመሪያው ሂጅራ የተካሄደባት ሀገር ነች። በርካታ የእስልምና እምነት ተከታዮች ያሉባት ሀገር ነች። ነገር ግን እነዚህ ሁሉ ታሪኮች እያሉ የኢትዮጵያ ገጽታ በዚህ መልኩ በተለይም በመካከለኛው ምስራቅ አካባቢ ይሄ የኢትዮጵያ ትክክለኛ ገጽታ ግንዛቤ ያልተወሰደበት ስለሆነ በተቻለ መጠን ከዛ አካባቢ ያሉ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኢትዮጵያ ወዳጆች ወደ ኢትዮጵያ እንዲመጡ እየተሰራ ያለው እነዚህ አካላት ወደ ኢትዮጵያ በሚመጡበት ጊዜ ምንድን ነው ያደረገችው? አሁንስ ኢትዮጵያ ውስጥ ከእስልምና ጋር የተያያዙ ታሪካዊ ቦታዎች ምን አሏት? ቅርሶች ምን አሏት? የነበራት ታሪክ ምንድን ነው የሚለውን እናሳያለን። እግረ መንገዱንም ሌሎች ታሪካዊ ቦታዎቻችንም የኢንቨስትመንት እድሎችንም የሚመጡ አካላት እንዲሳተፉ ይደረጋል። በመንፈሳዊ ይዘት ብቻ ሳይሆን ጥሪውን የምንወስደው መንፈሳዊ ይዘቱ እንዳለ ሆኖ ሌሎችም በርካታ ልክ ባለፈው እንደተደረጉ ሲምፖዚየሞች ይኖራሉ፣ ኤግዚቢሽኖች ይኖራሉ፣ አውደ ርዕዮች ይኖራሉ።
ከዚህ በፊት በሀገር አቀፍ ደረጃ ትውልደ ኢትዮጵያውያን ዲያስፖራዎች የገናና የጥምቀትን በዓል በሀገራቸው እንዲያሳልፉ በተደረገላቸው ጥሪ መሰረት በርካታ ትውልደ ኢትዮጵያውያን ወደ ሀገር ቤት መምጣታቸው ይታወሳል።
በተያያዘ ዜና ከኢድ እስከ ኢድ ወደ ሀገር ቤት ጥሪን በመቀበል ከተለያዩ የዓለም ሀገራት ወደ ኢትዮጵያ ለሚገቡ እንግዶች የ70% የሞባይል አገልግሎት ቅናሽ ማድረጉን ኢትዮ ቴሌኮም አስታወቀ። ኢትዮ ቴሌኮም በተለያዩ አገልግሎቶች እስከ 70% ቅናሽ ማድረጉን አስታውቆ ወደ ሀገራቸው ለመጡ እንግዶችም መልካም ምኞቱን ገልጿል። አገልግሎቱን ቦሌ ዓለም አቀፍ አውሮፕላን ማረፊያና በሁሉም የሽያጭ ማዕከሎች ማግኘት እንደሚችሉ የኢትዮ ቴሌኮም መረጃም አመላክቷል። ጠቅላይ ሚኒስትር አብይ አህመድ ያቀረቡትን ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተከትሎ ከተለያዩ ዓለም ሀገራት እንግዶች ወደ ሀገር ቤት በመግባት ላይ ናቸው መሆኑም መረጃዎች ያመላክታሉ። ኢትዮጵያ አዲስ ምዕራፍ እንድትጀምርና ወደ ትክክለኛው ብሔራዊ መግባባት እንድትሻገር ከሀገራዊ ምክክር ኮሚሽኑ የላቀ ሚና እንደሚጠበቅ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። ሀገራዊ ምክክሩ ያላቸው ተግባራት ከማከናወን አንጻር ኮሚሽኑ በቀጣዮቹ 3 ዓመታት የሚያከናውናቸውን ተግባራት የሚያመላክት ፍኖተ ካርታ፣ የግብ ማስፈጸሚያ ስትራቴጂ፣ የአጀንዳ አቀራረጽ ሂደትና አጠቃላይ ሀገራዊ ምክክሩ እንዴት መጀመር እንዳለበት የሚያሳይ እቅድ ማዘጋጀት እንዳለበት አፈ ጉባኤው አሳስቧል። የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በዶ ሀገራዊ የምክክር ኮሚሽኑ አብይ ዓላማና ሕዝብን መታደግ መሆኑን ገልጸው ከሀገሪቱ ነባራዊ ሁኔታ አንጻር ዜጎች አስከፊ ችግር እየተጋለጡ መሆናቸው ታውቆ የኮሚሽኑ ቅድመ አጀንዳ ሰላምን ማስፈን ሊሆን እንደሚገባና ስራው መፋጠን እንዳለበትም ገልጸዋል። የሀገራዊ የምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ ስራዎቹ በአራት ምዕራፎች ከፋፍሎ እየሰራ መሆኑን ገልጸው የቅድመ ዝግጅት፣ የምክክርና ክንውን እንዲሁም የምክክር ውጤቶች መተግበሪያ ክትትል ምዕራፎች መሆናቸውን አብራርተዋል። ሀገራዊ የምክክር ኮሚሽኑ ስራ የተሳካና ውጤታማ እንዲሆን ከሀገር ውስጥ ተቋማትና ከውጭ ሀገራት ጋር የልምድ ተሞክሮ እየተቀመረ መሆኑን ገልጸው ሀገራዊ የምክክር ሂደቱ ግቡን እንዲመታ ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ከመገናኛ ብዙኃን ኃላፊዎች ጋር ውይይትም ተደርጓል ብለዋል። አያይዘውም ኮሚሽኑ አዲስ ከመሆኑ አንጻር የግልጸኝነት፣ የተለያዩ አካላት ጣልቃ ገብነትና ለዘመናት የተከማቹ አጀንዳዎች መኖራቸውን እንደ ተግዳሮት የሚያነሱ መሆናቸውን አብራርተዋል። ምክትል ኮሚሽነር ዶክተር ተገኘ ወርቅ ጌቱ በበኩላቸው የኮሚሽኑ አጀንዳ ከሕዝብ የመነጨ መሆን እንዳለበት ጠቁመው ሁሉም ዜጋ ያካተተ መረጃ መሰብሰብ እንዳለበትም ተናግረዋል። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ክርስቲያን ታደለ የሀገራዊ ምክክር ኮሚሽኑ ውጤት የዲሞክራሲ ባህል የሚያንጸባርቅ፣ ምህዳሩን የሚያሰፋ እንዲሁም የዲሞክራሲ ስርዓትን ትግበራ ለማረጋገጥ የሚያግዝ ነው ማለታቸውን የሕዝብ ተወካዮች ምክር ቤት መረጃ አመላክቷል። ወደ ዝርዝር መረጃችን ስናልፍ በኢትዮጵያ አካል ጉዳተኞችን ከማካተት አንጻር ቅርነት እንዳለ ተነገረ። አካል ጉዳተኞችን የሚያካትቱ ዓለም አቀፍ ሕጎችም በሀገራችን አለመጽደቃቸው ነው የተገለጸው። ያለዋዛናው ዝርዝር አለው።
ዓለም አቀፉ የሰብአዊ መብት ድንጋጌ ለሰው ልጆች ሁሉ ተፈጥሯዊ ክብር እንዲሁም እኩልነትና የማይገረሰሱ መብቶች እውቅና መስጠት በዓለም ላይ ነጻነትና ፍትህን ብሎም ሰላምን ለማስፈን መሰረት መሆኑን ይደነግጋል። የሰብአዊ መብቶችን አለማክበርና ቸል ማለት የሰው ልጅን ሕሊና የሚጎዱ በጭካኔ የተሞሉ ድርጊቶችን ማስከተሉም በዓለማችን ላይ ይስተዋላል። እንዲሁም የሰው ልጆች ሀሳባቸውንና እምነታቸውን በነጻነት የሚገልጹበትና ከፍርሃት ነጻ የሆኑበት ዓለም ለመመስረትም ሰብአዊ መብቶች የመሰረት ድንጋይ መሆናቸው ይታመናል። የሰው ልጆች እስከ መጨረሻ አማራጭ በአምባገነኖች ላይ የማይነሳና ጭቁኖችን ነጻ የማያወጣ ከሆነም ሰብአዊ መብቶች ተሸራርፈው መቅረታቸው ይነገራል። የሰብአዊ መብቶች በሕግ የበላይነት መጠበቃቸው አስፈላጊ በመሆኑ በመንግስታት መካከል የወዳጅነት ግንኙነት እንዲኖርና ደንበር ተሻጋሪ ሕጎች እንዲሰፍኑም ተደርጓል። የተባበሩት መንግስታትና ሕዝቦች በዚህ ድንጋጌ ውስጥ መሰረታዊ የሰብአዊ መብቶች የሰው ልጅ ክብርና እሴትን እንዲሁም የሴቶችና ወንዶችን መብት እኩልነት፣ ማህበራዊ እድገትንና የተሻሉ የህይወት መመዘኛዎችን በላቀ ነጻነት ለመምራት እንደሚያስችል ያላቸውን እምነት በማረጋገጥም የተፈረሙ ህጎች አሉ። እነኚህ ህጎች ግን አንድ ጉዳይ ላይ ዳተኝነት እንዳለባቸው ነው የተባበሩት መንግስታት ድርጅት የሚያስቀምጠው። ይኸውም አካል ጉዳተኞችን በማካተት ረገድ የዓለም ህጎች ዳተኝነት አለባቸው ነው ያለው የመንግስታቱ ድርጅት። በዓለም ላይ በርካቶች በድንገት ተጠቂ ሊሆኑበት የሚችልን የአካል ጉዳተኞች መብት አለማክበር ደግሞ የዓለማችን የመብት ድንጋጌዎችን ያልተሟሉ ያደርጋቸዋል። ከቅርብ ጊዜ ወዲህ ግን በዓለም አቀፍ ደረጃ ህጎች ጸድቀው እየተሰራባቸው ይገኛል። በኢትዮጵያ ግን ገና ነው። ኢትዮጵያ የአካል ጉዳተኞች መብት በስፋት የማይከበርባት ሀገር መሆኗን የሚያነሱት የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ፕሬዝዳንት አቶ አባይነህ ገጆ አካል ጉዳተኞችን በሁሉም አይነት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ እንቅስቃሴ ኢትዮጵያ በስፋት አታካትም ብለዋል። ለዚህ ደግሞ ዋነኛውን ክፍተት የፈጠረው ጉዳይ የፖሊሲና የህግ ማዕቀፎች አለመጽደቃቸውና የጸደቁትም በትክክል አለመተግበራቸው ነው ብለዋል ፕሬዝዳንቱም። በእኛ ሀገር ያለው ከ20 ሚሊዮን የሚበልጥ አካል ጉዳተኛ በአውሮፓ ያሉ አብዛኞችን ሀገራት ዜጎች የሚበልጥ መሆኑን የሚያነሱት ፕሬዝዳንቱ እድገትና ሁለንተናዊ ብልጽግናን ማምጣት ከተፈለገ አካል ጉዳተኞች መካተት እንደሚገባቸው ያስረዳሉ።
የአካል ጉዳተኞችን ጉዳይ ስናስብ የሰው ልጅን ጉዳይ ማሰብ እንደማለት ነው። ምክንያቱም አካል ጉዳተኝነት በማንኛውም ቦታ፣ በማንኛውም ብሔር ላይ፣ በማንኛውም እድሜ ላይ፣ በማንኛውም ጾታ ላይ ሊከሰት የሚችል ስለሆነ የሁሉም የህብረተሰብ ክፍል ጉዳይ ነው ብለን እንወስዳለን እና ዛሬ እዚህ እንግዲህ የተገኘ ነው የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን የተመሰረተበትን 25ኛ ዓመት ምክንያት በማድረግ በተለያዩ መንግስት ማዕቀፎችና የአካል ጉዳተኞች አካታችነት ጉዳዮች ላይ ለመምከር ለመወያየት ነውና እንግዲህ የአካል ጉዳተኞችን ቁጥር ስንመለከት በሀገራችን ከ20 ሚሊዮን በላይ የሚሆኑ አካል ጉዳተኞች አሉ ተብሎ ይገመታል። እነዚህን አካል ጉዳተኞች ስትመለከት፣ 20 ሚሊዮን ህዝብ ቁጥር ስትመለከት በራሱ ከብዙ የአፍሪካና የአውሮፓ ሀገር አጠቃላይ ህዝብ ቁጥር በላይ ሆኖ ታገኘዋለህ። በሀገራችንም ደግሞ ትልልቅ ከሚባሉ የክልሎች ቁጥር ጋር ሲወዳደር ታያለህ እና ይህን ህብረተሰብ ክፍል ወደ ጎን በመተው ሀገራችን ያሰበችውን የበለጸገችውን ኢትዮጵያ ማየት አትችልም። ይሄ ምንም ጥያቄ የሌለው ነው።
የትራንስፖርት መሰረተ ልማት ህንፃ ግንባታን ጨምሮ አካል ጉዳተኞችን ያላሳተፈ መሰረተ ልማት ያለባት ኢትዮጵያ በግጭቶች ምክንያት ደግሞ አካል ጉዳተኞችን በእጅጉ እያበዛች ስለመሆኑ አቶ አባይነህ ያነሳሉ።
በርካታ ጉዳዮች ከህንፃ ሲሰራ በአግባቡ ጥበቃ ለሰው ልጅ ስለማይደረግ በሀገራችን አካል ጉዳተኛ እየሆኑ እየወደቁ የተሰበሩ ያሉበት ሁኔታ አለ። ነገር ግን በአጠቃላይ ስትመለከት ከዚህም ባሻገር በሰው ሰራሽ በተፈጥሮ የሚመጡ የጉዳት አይነቶችንም እንዳለ ሆኖ ወስደን በቅርቡ ደግሞ ስንመለከት በሀገራችን በሰሜኑ አካባቢ የህግ የበላይነትን በማስከበር በሚል በግልጽ በተጀመረ ጦርነት በርካታ በተለይ ደግሞ አምራቹ እድሜ በምንልበት እድሜ ላይ ያለው የሀገራችን ዜጎች ከሁሉም ብሔረሰቦች ከሁሉም ክልሎች ያለቁበት ሁኔታ እንዳለ ሆኖ ግን በዛው ልክ ደግሞ በርካቶች አካል ጉዳተኛ የሆኑበት ሁኔታ፣ እጅ እግራቸውን ያጡበት ሁኔታ የቅርብ ጊዜ ትውስታችን ነው ማለት ነውና እንግዲህ በአጠቃላይ ስንመለከት ይሄ 20 ሚሊዮን ብለን ስናወራ እነዚህን ወገኖች እንኳን አልቆጠርናቸውም፣ በውል ቁጥራቸውን እስካሁን አናቅም። ይህም አንዱ ተግዳሮት ነው ማለት ነውና።
የሴቶችና ማህበራዊ ጉዳይ ሚኒስትር ሚኒስትሯ ዶክተር ኤርጎዬ ተስፋዬ አካል ጉዳተኞችን ያካተተ መሰረተ ልማት እንዳይሰራና ሁለንተናዊ እንቅስቃሴዎችም በዛ ማዕቀፍ እንዳይቀጥሉ ከፍተኛ የሆነ የግንዛቤ እጥረት አለ፣ ያንን መቅረፍ ያስፈልጋል ባይ ናቸው።
እንግዲህ የተለያዩ ህጎች ሲወጡ ቆይተዋል። እንደ ሚኒስቴር መስሪያ ቤቱም የተለያዩ ጥረቶች ሲደረጉ ቆይተዋል። አብዛኛው ከግንዛቤ እጥረት የተነሳ የሚደረጉ የአድሎና የመገለል ሁኔታዎች ናቸው የሚታዩት። እነዚህ ደግሞ ባለማወቅ፣ ኢትዮጵያም የፈረመቻቸውን የተቀበለቻቸውን ህጎች ባለማወቅ፣ ህጉንም ለመተግበር ደግሞ ተነሳሽነቱ በአንዳንድ አካላት ላይ አለመኖር ስለሆነ እነዚህን ሁሉ ክፍተቶች ወደ ህግ ማስከበር ከመሄድ በፊት ሁሉም ግንዛቤ እንዲኖረው የማድረግ ስራ በሰፊው እየተሰራና ከስራ ቅጥርም ጋር ተያይዞ ራሱን የቻለ የወጣ ህግ አለ። ያ ተፈጻሚ እንዲሆን በሁሉም ሴክተር መስሪያ ቤቶችም በማህበረሰብ ደረጃ ማህበረሰቡም የአካል ጉዳተኝነት ማለት አለመቻል እንዳይደለ፣ እንደዚሁም ደግሞ በማንኛውም ሰው ላይ በማንኛውም ጊዜ ሊከሰት የሚችል ክስተት እንደሆነ ተቀብሎ ለአካል ጉዳተኛ ወገኖቻችን የሚደረገው ድጋፍ እንዲቀጥል ሚኒስቴር መስሪያ ቤቱ ከፌዴሬሽኑ ጋር ከማህበራቶችም ጋር አንድ ላይ ሆኖ እየሰራ ይገኛል።
አካል ጉዳተኝነት ምንም እንኳን ዘርና ጾታ የማይመርጥ ቢሆንም ቅሉ ሴቶች ላይ ደግሞ የከፋ ጫና የሚያደርስ መሆኑንም ሚኒስትሯ አንስተዋል።
የአካል ጉዳተኝነትና ሴት መሆን by itself ሁለት ተደራራቢ ተጋላጭነት አለው። በጥናቶችም እንደሚያመለክቱት የአካል ጉዳት ያለባቸው ሴቶች የበለጠ ለጾታዊ ጥቃትም ለተለያዩ አይነት ጥቃቶች ተጋላጭ ይሆናሉ። ይህንን ከመቀነስ አኳያ ከፌዴሬሽኑ ከተለያዩ ዓለም አቀፍ፣ ሀገር አቀፍ አጋር አካላት ጋር፣ ከሰብአዊ መብት ኮሚሽን፣ ከኢትዮጵያም ከ UN ሰብአዊ መብት ኮሚሽንም ጋር አንድ ላይ በመሆን የተለያዩ የመብት ማስጠበቅ ስራዎችን እንደዚሁም ከህግ አካላትም ጋር ሆነን እየሰራን እንገኛለን። በቅርቡ እንዲያውም የጥቃት አድራሾች መመዝገቢያ digital platform ከህግ አካላት ጋር ከሚመለከታቸው ሌሎች ተቋማትም ጋር ሆነን እያዘጋጀን እንገኛለን። ስለዚህ የትም አካባቢ ላይ ሆነው ጥቃት በሚደርስበት ሰዓት የአካል ጉዳት ያለባቸውም ሆኑ የአካል ጉዳት የሌለባቸው ሴቶች የዚህ አገልግሎት ተጠቃሚም እንዲሆኑ hotline ኦችንም ዘርግተን እንገኛለን።
የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ፕሬዝዳንት አቶ አባይነህ አካል ጉዳተኞችን ለማሳተፍ በተደረገ ጥረት የታዩ ጅምር ለውጦች ቢኖሩም ገና ብዙ መስራት የሚያስፈልግ መሆኑን ነው አጽንኦት ሰጥተው የተናገሩት።
እንግዲህ በአጠቃላይ የአካል ጉዳተኞች ጉዳይ ተደራሽነት ጋር ተካታችነት ጋር ስንመለከት ከትላንት ዛሬ የተሻለ ነው። ነገር ግን ገና ብዙ ይቀራል። ምክንያቱም አካል ጉዳተኝነት ጉዳይ አንደኛ ከየትኛው ሚኒስትሪ መስሪያ ቤት ብትሄድ አካል ጉዳተኛ ጉዳይ እዛ አለ። ምክንያቱም በአካል ጉዳተኞች ጉዳይ በአዋጅ እንዲያስተዳድር ስልጣን የተሰጠው ተቋም ሚኒስቴር መስሪያ ቤት ቢኖርም ሌሎች ሁሉም የሚሰሩት በሚሽናቸው፣ በእቅዳቸው፣ በአላማቸው፣ በተግባራቸው የአካል ጉዳተኞችን ጉዳይ ማካተት ካልቻሉ ይችን ሀገር ማሻገር አይቻልም። ምክንያቱም የአካል ጉዳተኛን ጉዳይ ስናነሳ 20 ሚሊዮን አካል ጉዳተኛ አለ ብለን ስንል እንደው ዝም ብለናል። ለምሳሌ አንድ ቤተሰብ በአማካይ ያለው ብንል 40 ሚሊዮን ልንሆን፣ 40 ሚሊዮን ህብረተሰብ ክፍል ወደ ጎን ትተህ ደግሞ ወደ ጎን ትተህ ተደማጭነት ያላት ሀገር ልትፈጥር፣ አቅም ያላት ሀገር ልትፈጥር፣ ለህብረተሰቡ ምቹ የሆነች አካታች ሀገር ልትፈጥር አትችልም። ስለዚህ የእኛ ፌዴሬሽን ትልቁ ዓላማ አድርጎ የተነሳው ምንድነው? ለመንግስት በሚገባው ልክ የማማከር አገልግሎቱን ለመስጠት፣ የግንዛቤ ማሳደግ ስራውን ለመስጠት፣ ከዛም ባሻገር ደግሞ መካተቱን ተከታትሎ ለማረጋገጥ፣ ሀሳቦቹንም ለማበርከት የተቋቋመ ተቋም ነው ማለት ነው። ከዚህ አንጻር እንግዲህ almost በሀገሪቱ ካሉ የመንግስት ተቋማት በፌዴራልም በክልልም ካሉት ጋር በአሁኑ ሰዓት በጋራ እየሰራን ያለንበት።
ኢትዮጵያ ከዚህ ቀደም አካል ጉዳተኞችን የሚመለከቱ ድንጋጌዎችና ፖሊሲዎች ቢኖሯትም ዓለም አቀፉን የአካል ጉዳተኞች ሕግ ስላልፈረመች ያ እንዲፈረም የሴቶችና ማህበራዊ ጉዳይ ሚኒስቴር መስሪያ ቤት ለመንግስት አቅርቦ ሊያጸድቅ እየጠበቀ መሆኑንም ሰምተናል።
ወደ ዓለም አቀፉ ትንታኔ ዘገባችን ስናልፍ የሩሲያና ዩክሬን ጦርነት 2 ወራት ተሻግሯል። በዚህም ጊዜ ሞት፣ መፈናቀል፣ የንብረት መውደምና ሌሎች ኪሳራዎችንም አስተናግዷል። የሩሲያ ማስጠንቀቂያ ግን ቀጣይ የሚደርሰው ኪሳራ ይበልጣል የሚል ቢሆንም አሜሪካና አጋሮቿ ግን አሁንም ዩክሬንን እንደግፋለን እያሉ ነው። የዛሬው የአዋሽ የዜና ትንታኔ በዚሁ ላይ ያተኮረ ነው። ዘመድኩን ብሩ እንደሚከተለው ያቀርበዋል።
በዩክሬን ምድር ያለው ጦርነት ከመብረድ ይልቅ እየጋለ፣ ከጥይቱ በተጨማሪ በቃላት ጦርነት እየተባባሰ መጥቷል። ከ140 በላይ ሀገራት በአንድነት በማበር ሩሲያ ላይ መዝመታቸውን ሀገሪቱን ወደ ኒውክለር ጦርነት ለማስገባት እየተሞከረ ነው በማለት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ተናግረዋል። ዩክሬን በውጭ ኃይሎች ተገፋፍታ የገባችበት ጦርነት ማጣፊያው አጥሯታል። የዜጎቿን ሕይወት እየገበረች፣ መሰረተ ልማቶቿን እያጣች፣ ከተሞቿ እንዳልነበሩ እየሆኑ ይገኛሉ። ይህ ሁሉ ሲሆን በቀጥታና በተዘዋዋሪ በመከላከል ላይ የተሳተፉ የ143 ሀገራትና ሌሎች ተቋማት መከታ አልፎ ነው። አሁንም ቢሆን ዩክሬን ደግፉኝ፣ ተባባሪዎቿም አለን ማለታቸውን አላቆሙም። አሜሪካ ጦርነት ከመጀመሩ ቀናት በፊት ወደ አካባቢው መላክ የጀመረችው የጦርነት እገዛ ውጤት እንዳላመጣ የተረዳች ትመስላለች። ዋይት ሀውስ ወደ ምስራቅ አውሮፓ የሚሄደው እርዳታ ገደብ ሊበጅለት ይገባል ማለት ጀምረዋል። ከቤተ መንግስት የሚወጣው መረጃ ይህንን ቢልም ዩክሬንን ለመጎብኘት ኪየቭ የገቡት የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከንና የመከላከያ ሚኒስትሩ ሎይድ ኦስቲን ግን አሜሪካ ለዩክሬን የምታደርገውን ድጋፍ እንደምትቀጥልበት ቃል ገብተዋል። አሜሪካና አጋሮቿ በዩክሬን ጦርነት ላይ እየተገበሩት ያለው ጣልቃ ገብነት የኒውክለር ጦርነት የሚያስከትለውን አደጋ አቅሎ ከመመልከት የመነጨ ነው ስትል ሩሲያ ገልጻለች። በተለይም ዋሽንግተንና ኔቶ እየሄዱበት ያለው ሁኔታ ነገሩን የበለጠ በማክረር ዓለምን ወደ ሶስተኛው የዓለም ጦርነት ለማስገባት በእጅጉ እየጣሩ መሆኑን ሰርጌይ ላቭሮቭ ተናግረዋል። በሩሲያ ብሔራዊ ቴሌቪዥን ጣቢያ ቀርበው ሰፊ ቃለ መጠይቅ ያደረጉት ውጭ ጉዳይ ሚኒስትሩ ሩሲያ ለዩክሬን የሚደረገው የሀገራት እገዛ በዚሁ የሚቀጥል ከሆነ ምንም አትጠራጠሩ፣ ያላትን ማንኛውንም ኃይል ትጠቀማለች ብለዋል። ዩክሬን ላይ የምናወርደው እሳት ተባባሪዎቿም ወላፈኑ ሳይሆን እሳቱ ያገኛቸዋል በማለት ማስጠንቀቂያ ሰጥተዋል። የኒውክለር የመጠቀም እቅዳችን በእቅድ ብቻ የሚቀር አይደለም ያሉት ላቭሮቭ ጉዳዩ ከግምታችሁ በላይ ነው ብለዋል። በስምምነት ስም ወደ ዩክሬን በማቅናት ደፋ ቀና የምትሉ ሀገራትም መሬት ላይ ያለውን እውነት ከግምት እንድታስገቡ ሩሲያ ትጠይቃለች ብለዋል። የአሜሪካ መከላከያ ሚኒስቴር የሩሲያን ማስጠንቀቂያ አልፈራሁም አይነት ምላሽ ሰጥቷል። ሩሲያን በዩክሬን ሞክረናታል፣ አቅሟን አይተናታል። እኛ አሁን ሩሲያን የምንመለከታት ጉልበቱን እንደጨረሰ ሞተር ነው በማለት ሩሲያን የበለጠ ሊያዳክም ይችላል ያልነውን ድጋፍ ለዩክሬን እንሰጣለን በማለት ጥቁሩ ሚኒስቴር ኦስቲን ተናግረዋል። የባይደን አስተዳደር ግን ከኒውክለሩ ጋር በተገናኘ ቀደም ሲል በተሰጠው ሀሳብ መነሻነት ስጋቱን በተደጋጋሚ እያሳወቀ ቆይቷል። ሩሲያ ሉዓላዊነቴ ላይ አደጋ የሚወድቅ መስሎ ከተሰማኝ ኒውክለር እጠቀማለሁ ማለቷን ተከትሎ ዋይት ሀውስ ፍንጭ ፍለጋ ሲማስን ከርሟል። ጦርነቱን በመረጃ መቀማማት ጭምር እያደረጉ ያሉት ሩሲያና ምዕራባውያን ሞስኮ ይፋ አድርጋው በማታውቀው ቴክኖሎጂ የምዕራባውያንን የመረጃ አሰሳ ውጤት አልባ አድርገዋለች እየተባለ ነው። ይህንን መደበቅ ያልቻለችው አሜሪካ የሩሲያን አካሄድና እቅድ ማወቅ አለመቻሏን በግልጽ ተናግራለች። በዚህም የኒውክለር ጥቃት ስጋት እንዳለባትና ከሷ አልፎ ሌሎች የአውሮፓ ሀገራት ኢላማ ውስጥ ይሆናሉ የሚል ጥርጣሬ እንዳላት አሜሪካ ገልጻለች። አሜሪካ በእመታለው ስጋት ውስጥ ብትሆንም ዩክሬንን ከሚረዱ 143 ሀገራት ውስጥ የተለየ ተልዕኮ ለመስጠት በሚል 40 ሀገራትን መርጣለች። እነዚህ ሀገራት የተመረጡት መሳሪያ የማዋጣት አቅማቸው ተገምግሞ መሆኑን የገለጸው የአሜሪካ መንግስት የሩሲያን ማስጠንቀቂያ ችላ በማለት ወደ ዩክሬን የጦር መሳሪያዎችን ለመላክ በዋሽንግተን አስተባባሪነት እየተንቀሳቀሱ ነው። አሜሪካ ሶስተኛውን የዓለም ጦርነት አስጀምራ በዚህም ሩሲያን ለመጉዳት አስባለች ያሉት ላቭሮቭ እንደ አውሮፓውያን አቆጣጠር በ1962 የተከሰተውን የኩባ ሚሳኤል ግጭት አይነት ለመቀስቀስ እንዳሰበችም ተናግረዋል። Cuba Missile Crisis ተብሎ የሚጠራው ከፍተኛ ውዝግብ የተፈጠረው የቀድሞዋ ሶቪየት ህብረት በአሜሪካ ጎረቤት በሆነችው ኩባ ሚሳኤል የመትከል እቅድ በመያዟና አሜሪካም አይሆንም በማለቷ ነበር። ይህንን የሶቪየት እቅድ ለማስቆምም አሜሪካ ወደ ሩሲያ አቅራቢያ በኔቶ ስም የምታደርገውን መስፋፋት ለማቆም ቃል ተግባብተው ነበር። ታዲያ አሁን የአሜሪካ ቃል ማፍረስን ተከትሎ ሩሲያም በኩባ ቀድማ የወጠነችውን ለመተግበር እንደሚገፋት ተጠብቋል። ላቭሮቭ እንዳሉት በእስካሁኑ የጦርነት ሂደት በርካታ ኪሳራዎችን ታሳቢ በማድረግና ኪሳራውን ላለማስተናገድ በመጠንቀቅ በጦርነቱ ሂደት ኒውክለርን ላለመጠቀም ተጠንቅቀን ቆይተናል ብለዋል። አሁን ግን የጠላቶቻችን መጠንከር ወደ ውሳኔ እንድንገባ እየገፋን መሆኑን ሊታወቅ ይገባል። አደጋው የሁሉም መሆኑ ግድ ነው በማለት ተናግረዋል። ሩሲያ ሊደርስ የሚችለውን ኪሳራ አጉልታ መናገር አትፈልግም ያሉት የውጭ ጉዳይ ሚኒስትሩ አደጋው ግን እውነተኛና ቁርጥ መሆኑን እንዲሁም ዝቅተኛ ግምት የሚሰጠው አይደለም በማለት ተናግረዋል። ሩሲያ ከእንግዲህ እጠቀመዋለሁ ካለችው የጦር መሳሪያ ቀድሞም ቢሆን ዩክሬን ያስተናገደችው ውድመት በእጅጉ የሚከብድ ነው። ከሁለተኛው የዓለም ጦርነት ማብቂያ በኋላ አውሮፓ አይታው ወደማታውቀው እልቂት ገብታለች። የ5 ሚሊዮን ዜጎች ስደት፣ የከተሞች መፍረስና ሌላም ችግሮች በነ ዶንባስ ግዛት የታየ ነው። ሩሲያ እጠቀመዋለሁ የምትለው የጦር መሳሪያ አይነት እውን የምታደርግ ከሆነ ሊደርስ የሚችለው ውድመት አቻ የሌለው ሆኖ ሊመዘገብ ይችላል እየተባለ ነው። ነገሩን በማጋጋል ከአሜሪካ በተጨማሪ ፈረንሳይም በቁስሉ ላይ እንጨት ለመስደድ እየጣረች ነው ሲል አሶሺየትድ ፕሬስ ከፓሪስ ጽፏል። በድጋሚ የፈረንሳይ ፕሬዝዳንትነት እድል የተሰጣቸው ኢማኑኤል ማክሮን ፑቲን የላኩላቸው የእንኳን ደስ ያለህ የደስታ መግለጫ ሆዳቸውን ያባባው አይመስልም። በጦርነቱ ጅማሮ ውግንናን ከመያዝ ተቆጥበው የነበሩት ማክሮን ከዛ ይልቅ ነገሩ በድርድር እንዲቋጭ ጥረት አድርገው ነበረ። ከሜሪ ሊፒን ጋር በምረጡኝ ቅስቀሳ ክርክር ወቅት የጸና አቋም አልያዝክም ተብለው የተወቀሱት ማክሮን አሁን በዩክሬን ያለው የጦር መሳሪያ ክምችት ማጠናከር አለብን ሲሉ በየትኛው ወገን እንደተሰለፉ አሳውቀዋል። ፕሬዝዳንቱ በምርጫ ክርክር ወቅት ተፎካካሪያቸውን አንቺ በፑቲን ላይ ትመኪያለሽ ብለው መናገራቸውን ያስተዋሉ ቀድሞውኑ በየትኛው ወገን እንደነበሩ አመላካች ነበር ሲሉ ተደምጠዋል። አሜሪካና ፈረንሳይ አጋሮቻቸውን አሰልፈው በቀጣይ የሚያደርጉትን እየተነጋገሩ ባሉበት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ሞስኮ ገብተዋል። ጉተሬዝ በመጀመሪያው የሞስኮ ቆይታቸው የውጭ ጉዳይ ሚኒስትሩን ሰርጌይ ላቭሮቭን አግኝተዋቸው ተወያይተዋል። በዚህም ወቅት መሪዎቹ ከመታኮስ ባለፈ የሚያደርጉትን የቃላት ጦርነት እንዲያቆሙና ነገሩን ከማባባስ እንዲቆጠቡ ጉተሬዝ ጠይቀዋል። ቅድሚያ ለሰብአዊነት ያሉት ጉተሬዝ የተባበሩት መንግስታት ድርጅት ይህንን መሰል ግጭት ባለባቸው አካባቢዎች ቅድሚያ የሚሰጠው ጉዳይ ቢኖር ሰብአዊነት ነው ሲሉ መናገራቸውን ስካይ ኒውስ አስነብቧል። ለሰብአዊነት ሲባልም የተኩስ አቁም በማድረግ በጦርነት የተከበቡ አካባቢዎች ያሉ ዜጎችን የማስወጣት ስራ ይሰራ የሚል እምነት ተቀምጧል። ይሁንና የዩክሬኑ የውጭ ጉዳይ ሚኒስትር ዲሚትሪ ኩለባ እንዳሉት ጉተሬዝ ማተኮር ያለባቸው ሩሲያ ከማሪያፖል ለቃ የምትወጣበትን መፍትሄ በማረጋገጥ ሀሳብ ላይ መሆን አለበት ሲሉ ተናግረዋል።
ሩሲያ አማራጭ በተባሉ ሀሳቦች ሁሉ ትስማማለች ሲሉ የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ተናግረዋል። በተኩስ አቁም ስምምነቱም ሆነ በሌሎችም የመፍትሄ ሀሳቦች ላይ ሀገሬ ለድርድር የመቀመጥ ፍላጎት አላት ያሉት ላቭሮቭ፣ ሩሲያን ሊጠቅም የአካባቢውን ሰላም ሊመልሱ የሚችሉ የመደራደሪያ ነጥቦችን ካቀረበ ሁሌም ከማንም ጋር እንደራደራለን ብለዋል። ይህ ንግግራችን ግልጽና ቀጥተኛ ነው ያሉት ጉተሬዝ ደግሞ የአካባቢውን ጦርነት ያባባሰው ጠንካራ ውይይቶች አለመደረጋቸውና ስለ ጦርነቱ የተዛባ ትርጉም ተሰጥቶ የሚወጣው መረጃ የተሳሳተ በመሆኑ ነው ሲሉ ተወያዮች ወይም መንግስታት ለድርድር በጎ ምላሽ እንዲሰጡ ጠይቀዋል። የጉተሬዝ ሁለቱን ሀገራት የመጎብኘት እቅድ የመጣው ሰርጌይ ላቭሮቭ ሞስኮ ከኔቶ ጋር ጦርነት ላይ ናት፣ ስለዚህ የኒውክለር ውጊያ ሊጀመር ነው ማለታቸውን ተከትሎ ነው። አንዳንድ የሩሲያ ባለስልጣናት ግን የተባበሩት መንግስታት ድርጅት ዋና ጸሐፊን የድርድር ሀሳቦች አልወደዱትም። ሰብአዊነት በሚል ስም ሩሲያ ላይ ጫና ለማሳደር ተፈልጓል ሲሉም ጉብኝቱን ተችተዋል። ጉተሬስ ተኩስ ይቁም እያሉ እየተናገሩ አሜሪካ፣ ፈረንሳይ፣ ኔቶና ሌሎችም በፖላንድ ድንበር በኩል ሩሲያን ለመጉዳት እየተንቀሳቀሱ ነው ሲሉ ተናግረዋል። ፕሬዚዳንት ፑቲንም ጉተሬዝን ሲያገኙ በጠንካራ ሀሳብ እንዲሞግቱ ማሳሰቢያ ሰጥተዋል። ሰርጌይ ላቭሮቭ በበኩላቸው ጉተሬዝ የሩሲያ ቆይታቸውን አጠናቀው ዩክሬን ሲሄዱ መልካም ምላሽ እንደማያገኙ ተናግረዋል። የዩክሬንና የእንግሊዝ መሪዎች የቀደመ ሕይወታቸው መተወን በመሆኑ በአመራር ብቃታቸው ላይ ተጽዕኖ አሳድሮባቸዋል ያሉ ሲሆን ሁለቱም መሪዎች በሕዝብ ላይ እየተወኑ ነው ብለዋል። በዚህም የጉተሬዝ የኪየቭ ቆይታ ስኬታማ አይሆንም በማለት የተናገሩ ሲሆን ሩሲያም ከዚህ ውይይት ብዙ ተስፋ ሰጪ ነገሮችን አትጠብቅም ብለዋል። የጦርነቱ ሂደት ሁለቱንም ሀገራት ዘርፈ ብዙ ኪሳራ እያደረሰባቸው ሲሆን ዩክሬንን ግን ወደ አዘቅት እየጨመራት ነው። ፋይናንሺያል ታይምስ ጋዜጣ ባወጣው ዘገባ ጦርነቱ በሩሲያ አሸናፊነት እየተመራ ነው ሲል ጽፏል። የአሜሪካ መከላከያ መስሪያ ቤት ግን ይህንን አንቀበልም ብሏል። አሜሪካና አጋሮቿ ዩክሬንን ለማዳን ከምድር እስከ ሲኦል መመላለስ ካለብን እንጓዛለን ሲሉ ተደምጠዋል። አልጀዚራ፣ ሮይተርስ፣ አሶሺየትድ ፕሬስ፣ ፋይናንሺያል ታይምስ እና ስካይ ኒውስ የዘገባው ምንጮች ናቸው።
የተወደዳችሁና የተከበራችሁ አድማጮቻችን፣ ዕለተ ረቡዕ ሚያዝያ 19 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም ራዲዮ በቀጥታ ወደ እናንተ ሲደመጡ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበረ። አዲስ ዕለትን እየመራሁ እኔ መቅደላዊት ይግዛው፣ በቴክኒኩ አለኸኝ ቢተው አብረናችሁ ቆይታ አድርገን ነበር። ቀሪ የአዋሽ 90.7 የዕለቱ ፕሮግራሞች ይቀጥላሉ። መልካም ቀን።